ላንሳው።
ችግር የለም።
ቆዩ ቆዩ።
እንደው ይሄ እርጅና። ሰላም ልጆቼ፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁኝ እንደው ቸሩ መድኃኒዓለም ይክበር ይመስገን። ዛሬ እንደው አያታችሁ መጣሁላችሁ እንደው ወደ እናንተ። እንዴት ናችሁ? አገር ሁሉ ሰላም፣ አገር አማን፣ አገር ቸር ያሰማን አምላኬ። እንዴት ናችሁ ታዲያ? እኔ አያታችሁ ዛሬ ወደ እናንተ መጣሁላችሁ። ያው እንግዲህ አታቆኝም፣ የናሆም አያት ነኝ። ከዚህ በኋላ እንተዋወቃለን ብዬ አስባለሁ። እኔም ቶሎ ቶሎ እመጣለሁ። ልጆች ደህና ናችሁ? እንዴት ናችሁ? ደግ ናችሁ? አለን። እንዴት ነኝ ቤተሰቦች? ደህና ናችሁ? እንዴት ናችሁ? ሁሉ ሰላም ነዋ? እታያለሁ። እንግዲህ ዛሬ ያው አያትኝ ወደ እናንተ ታገኝቻለሁ። በጣም እንግዲህ በቻልኩት መጠን ራሴን ቀይሬያለሁ። ራሴን ለውጫለሁ። እንደምትመለከቱት አያቱ በቃ አያት ነው መስለው እውነት። እና እንዴት ነው ተቀይሬያለሁ አልተቀየርኩም አላቅም። Comment ላይ ጻፉልኝ። እንግዲህ ዛሬ ናሂን እስቲ እንፈትነዋለን። ለአዛውንቶች ያለውን ቦታ አክብሮት፣ ሁሉንም ነገር እኔ አውቃለሁኝ። በእርግጥ ግን እስቲ እኔ መሆኔን ያውቃል አያውቅም የሚለውን ደግሞ መፈተን እፈልጋለሁ። ቢያንስ እድሜ ገፍቶ እንደዚህ ሳረጅ ባሌ ይረሳኛል አይረሳኛል የሚለውን አብረን እንፈትነዋለን። እንግዲህ ባለቤቴ አልመጣም ከስራ እና ምሳ እኔ ወደ ውጭ ወጥቻለሁኝ። በር ራስህ ከፍተህ አንኳኩተህ እንዳታንኳኳ ብየዋለሁ። በር እንዳታንኳኳ በራስህ ከፍተህ ምሳ ብላ እኔ እመጣለሁኝ ብዬ እንደወጣሁ ነው የሚያውቀው። እኔ ደግሞ እንደዚህ ለብሼ ጎረቤት ቁጭ ብዬ እጠብቃለሁ ማለት ነው እሱ እስከሚመጣ ድረስ። ከመጣ በኋላ በር አንኳኳለሁ። በር አንኳኩቼ ለምናለሁ እለምናለሁ። ሰምታችኋላ? ለምናለሁ። እና እስቲ ባለቤቴ ምን ሊያደርግልኝ ይችላል? እንዳየኝ ያወቀኛል ወይስ ምግብ ያቀርብልኛል? ምን ያደርግልኛል የሚለውን እስቲ አብረን እንመለከታለን። ግን እንዴት ነኝ? ተቀይሬያለሁ። ያው እንግዲህ እንደዚህ መስያለሁ። ራሴን በቻልኩት መጠን ቀይሬያለሁኝ። የሚያቀኝ አይመስለኝም እንደኔ ማለት ነው። እንግዲህ እናንተ አወቃችሁኝ ግን አላወቃችሁኝም መጀመሪያ ላይ የድምጽ ነገር ግን ትንሽ ያስቸግራል። ቢሆንም ግን እሞክራለሁ። ምክንያቱም ይሄ መሳካት አለበት። እጄን እንዳያውቀው ቀለበቴን አውልቄያለሁ እና እንደገና ደግሞ በእንትን በነጠላዬ እንዲህ ነው የምሸፍነው። መቋሚያውን የሚይዘው እንደዚህ ነው፣ በነጠላ ሸፍኜ ነው። እና የሆነች ፌስታል ነገር ደግሞ አንጠለጥላለሁ። ያው የተረፈች ምግብ ካለችኝ እንደው ለራቴ ማታ ጋደም ስል እንደው ጎረስ አድርጌ ውሃ ጎንጨት ብዬ እንደው እንቅልፌን ሸለብ በምልበት እዛች ውስጥ ከታታለሁ። እና እስቲ ወደ ቀጣዩ አብረን እንሄዳለን። ካሜራ እዚህ ውጪ ነው የማቆመው። እዚህ ጋር ትንሽ ዛፍ አለ። እዛ ዛፉ ጋር ነው ደብቄ የማስቀምጠው ካሜራ። ያለውን ነገር አብራችሁን ተከታተሉ። ፈጣሪ ሀገራችን ሰላም ያርግልን። ዳይ ወደ ቀጣዩ። ወይማ ሆይ። እሺ እንግዲህ ቤተሰቦቻችን ይኸው እንደምትመለከቱት በር ቆላልፍ ያለው ይሄኛውን የቤቱንም ቆልፍ ያለው አሁን የውጩንም ቆልፋለሁኝ። ከዛም በኋላ እኔ እንግዲህ ጎረቤት ነው የምሆነው። እንደምትመለከቱኝ እማሆይን ለመምሰል ጥሬ ያለው ትንሽ እና ቀሚስ ራሱ ተወሼ ነው፣ ነጠላም እንደዛው የኔ አይደለም እና እሱም አያውቀውም። ምክንያቱም እኔ የራሴን ከለበስኩ እሱም ስለሚያውቅ የራሴን አልለበስኩም። እና አሁን ወደ ውጭ እወጣለሁኝ እኔ በሩን ቆልፌ፣ እሱ ደግሞ ከገባ በኋላ ተመልሼ እመጣለሁ። ቤተሰቦቻችን ካሜራ ለማቆም የተቸገርኩትን ብታዩ ማለት ነው በጣም ከባድ ነው እውነት። በተለይ ውጪ ላይ ካሜራ መደበቅ ከባድ ነው። ቢሆንም ግን እዛ ጋር የልብስ ቅርጫት አለ። ከዛን እንደገና ደግሞ የበቀለች በቆሎ አለች። እሷ ስር ደብቅ ያለው ይሳካልኛል ብዬ ተስፋ አደርጋለሁ። በፍጹም ይነቃል ብዬ አላስብም። እንግዲህ እሱ ይርዳኝ። እንግዲህ ልጆች እሱ ይርዳኝ። እስኪ በሉ እንግዲህ ቸር ያገናኘን። እንግዲህ ሊሄድ ነው አሁን ወደዛ። ውይ ፈራው ግን ልቤ እየመታ በስመ አብ። እስቲ ፈጣሪ ይርዳሽ በሉኝ። ለማንኛውም እሺ ቤተሰቦቻችን እንግዲህ በር ላይ ደርሻለሁ። አሁን እንግዲህ ላንኳኳ ነው። ራሴን እንዴት እንደምደብቅ አላውቅም።
ተወልክ ልጄ፣ እንዴት ነው? እንደው እስኪ የሚበላ ነገር ይኖረዋል? አለው እንደው ትንሽ አንድ ምጎርሳት ትንሽ እንደው እንጀራ ቢጤ ካለ እንደው እባክህን ይሻላል።
ቀስ ቀስ ይበሉ።
እሺ እንደው እርጅናውም እኮ።
ሰላም ነው።
ደህና ነኝ።
ቆይ ወንበር ላምጣልህ? አይ ውስጥ ገቡ፣ ውስጥ ገቡ፣ ውስጥ ገቡ።
ይሁን ልጄ፣ ይሁን፣ እዚች እሆናለሁ፣ እዚች እሆናለሁ ልጄ።
እሺ ወንበር
እንደው የምትቀመስ ቢጤ ትንሽ የምትቀመስ ይሁን። ኧረ መሬቱ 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 ይሻለኛል።
ይቀመጡ ማዘር፣ ይቀመጡ።
ተው ልጄ፣ መሬቱ እንደው ቀረብ እንዲለኝ ይሁን።
መሬት
ኧረ ችግር የለም።
እሺ እዚህ ጋር ይቀመጡ፣ ይቀመጡ።
ይሁን።
እኔ የሚበላ ይዤ እመጣለሁ።
እዚች ከመሬቱ እሆናለሁ ልጄ።
ማዘር ማዘር ይቀመጡ።
ከመሬቱ ይሻለኛል። ከመሬቷ ትሻለኛለች። አይ እንደው እርጅና ቢጤ።
እንትን እጆትን ላሳጥብ እየበላው ነበር።
ኧረ ይሁን ልጄ፣ እንደው ደረቅም እንጀራ ብትሆን ኧረ ተው ተው ልጄ፣ ተው።
እየበላው ነበር እኔ።
ተው እሺ፣
እጇ ይዤ ልምጣ።
ተው ተው፣ አትቸገር የኔ ልጅ፣ አትቸገር የኔ ልጅ፣ አትቸገር፣ ተው፣ አትቸገር የኔ ልጅ፣ ተው ተው።
እጇ ቆይ እሺ እሺ።
እዝጌር ይስጥ፣ ተባረክ፣ እንደው ብሩሁን። እጄ እንዳይነካብኝ። ልጄ እንደው እስቲ የሚጠጣ ውሃ ኧረ ተው አትቸገር፣ ተው ልጄ ተው።
ላሳጥብ? እሺ።
እሺ እሺ ልጄ ግባ ብላ በቃ እሺ።
ብሉ።
እዝጌር ይስጥ፣ እዝጌር ይስጥ። ኧረ ኧረ
እቺ ድመት እኮ ታስቸግር። ውሩ ረፊ ምን እየሆንሽ ነው?
ይሁን ልጄ ይሁን ይሁን።
ከየት ነው የመጡት? ሰፈሮት የት ነው?
እንደው ራቅ ይላል ልጄ። እንደው ትንሽ ሰነበትኩ ወዲህ ከመጣሁ።
እሺ ይብሉ እንጂ።
እሺ።
ይብሉ ማዘር።
እሺ እኔ ልጅ እሺ። ኧረ ችግር የለውም ልጄ፣ ችግር የለውም፣ ችግር የለውም እኔ ልጅ ይሁን። አይ እንደው እግዚአብሔር ይስጥ፣ እንደው
አሜን ማዘር።
እንደው ተባረክ የኔ ልጅ።
አሜን። ብሉ እሺ ብሉ ብሉ ማዘር።
እሺ።
ምን ልጨምርልዎት?
ምንም ምንም።
ልጨምርልዎት?
ኧረ ተው በቃ እግዚአብሔር ይስጥ፣ እግዚአብሔር ይስጥ። ብሩህ ሁን፣ ተባረክ፣ እግዚአብሔር ይባርክ።
ብሉ ማዘር።
እሺ የኔ ልጅ እሺ እበላለሁ። እንግዲህ ቤተሰቦቻችን የሚበላውን ምሳ ነው አንስቶ የሰጠኝ። አሁን ፌስታል ውስጥ አደርጋለሁ። እንደው ንጹህ ፌስታል ይኖረው።
ፌስታል አይበሉም? አልጣፈጡትም?
ኧረ ጥሩ የኔ ልጅ ጥሩ ነው።
እንደው ይችን ይዣት ልሄድ እንደው ፌስታል ቢጤ ትኖራለች። ተባረክ፣ እግዚአብሔር ይባርክ።
ማዘር በዚህ ሳህን ውሰዱ፣ በዚህ ሳህን ውሰዱ።
ፌስታሉ በቃ ፌስታሉ ፌስታሉ ችግር
ይበላሽ። በዚህ ልጨምር።
ፌስታሉ በቃ ልጄ እባክህ አትቸገር፣ ተው ተው የኔ ልጅ እባክህን አስቸገርኩ የኔ ልጅ።
ችግር የለውም
እንደው እግዚአብሔር ይባርክ፣ እግዚአብሔር ይባርክ።
ችግር የለውም። አሜን። ባለቤቴ ብትኖር ደግሞ ይበልጡኑ አሪፍ ነበር። እንግዲህ የወንድ ነገር ያውቁታል ማዘር።
ኧረ ይሁን።
የት አካባቢ ነው የመጡት?
እንደው እኔ ሀገሬም እዚሁ አይደለም አንተ።
ቆዩ ከመጡ?
ትንሽ ቆዩ፣ ትንሽ ቆዩ።
የሚቸግሮት ነገር አለ?
እሺ ተባረክ የኔ ልጅ፣ ብሩህ ሁን።
ሊመለሱ ይችላሉ ወደዛ?
እዚሁ ሆናለሁ። እዚሁ እንደው አንዱ ቤተክርስቲያን ሆናለሁ።
ቤተክርስቲያን የት ነው? ቁስቋም ኖት?
አዎ እዚሁ ቁስቋም ነኝ የኔ ልጅ። ይሁን ይሁን፣ ልሂድ መሸ፣ ልሂድ መሸ።
ቤት ይግቡ።
መሸ የኔ ልጅ የኔ ተው።
ችግር የለውም። ቤት ገብተው ትመጣለች ባለቤት፣ ቡና ይፈላልዎታል።
ተው የኔ ልጅ መሸ መሸ።
ትመጣለች አሁን።
ኧረ መሸ ተው እንደው ተው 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 ችግር የለውም።
መምጫዋ ደርሳ ትመጣለች። ላንሳው። ቆዩ ቆዩ።
እንደው ይሄ እርጅና ተጫወተብን። እንደው እድሜ ጤና ይስጥ። እንደው
የት እዚህ ሰፈር ኖት?
አዎ እዚሁ ህጉስ ቀም ነኝ። እንደው ካላስቸገርኩ አንድ 10 ብር ካለ።
10 ብር? እሺ እሺ፣ አመጣለሁ።
አንድ 10 ብር የኔ ልጅ፣ አንድ 10 ብር ብቻ። እስካሁን አልነቃብኝም።
ማዘር ድንገት ባንክም አልሄድኩም፣ 250 ብር አለኝ እጄ ላይ።
በቃ ተውቀኛለች።
ማለት 450 ብር።
ታውቀኛለች። ተውን የኔ ልጅ ተውን። አይ የኔ ልጅ አስቸገርኩ። እግዜር ይስጥህ፣ እግዜር ይስጥህ።
አሜን።
ተባረክ፣ ተባረክ፣ ብሩህ ሁን የኔ ልጅ።
አሜን። አሜን።
በወጣ ይተካ።
አሜን። ቦታውን ይንገሩና እኛ ችግር የለውም ማዘር እንሄዳለን፣ እንጠይቆታለን።
እሺ።
የት አካባቢ ነው ቦታው?
እዚሁ ህጉስ ቆሞ በሯ ላይ ነው ሸራ ነገር አለች የኔ ልጅ።
ውስጥ ቤት እኛ ጋርም እኮ ለትንሽ ጊዜ ማረፍ ይችላሉ።
ችግር የኔ ልጅ ተባረክ፣ ተባረክ፣ ብሩህ ሁን የኔ ልጅ። እግዜር ይስጥህ። በረከቱ ከቤታቸው አይውጣ። ክብር የኔ ውድ። ችግር የለም የኔ ውድ። በቃ ተመለስ። አዎ የኔ ውድ የኔ ልጅ ተመለስ በቃ።
ችግር የለውም እኔ ከፍትሎታለሁ። እንትን በባጃጅ ልውሰዶት?
ችግር ኧረ ችግር የለውም።
አንደኛዬን ጫማዬን አድርጌ ልውጣ። አይ ወይ በዚህ አድርሼ
ችግር የለውም የኔ ልጅ ችግር የለውም።
አድርሼዎት እመለሳለሁ። እና በስመ አብ። እንዴ አንቺ ነሽ?
ፍቅር አንቺ ነሽ?
እንግዲህ ቤተሰቦቻችን በጣም ተሳክቶልኛል። ይኸው እንግዲህ 450 ብር አግኝቻለሁ። እዚህ ጋር እንጀራ ተቋጥሮልኛል። አንተ ሚስቱን እንዴት አታውቃትም?
ምን አድርገሽ ነው ይሄ? ሰው ይሄን ያህል ይቀያየራል?
ተቀየርኩበት። እንግዲህ ቤተሰቦቼ በጣም ተሳክቶልኛል። 450 ብርና እንጀራ አግኝቻለሁኝ። እዚህ ጋርም ያው ውሃ ሰጥቶኝ ነበረ። እጄን አውጥቼ እንዳልበላ በጣም ጨንቆኝ ነበረ። ምክንያቱም እጄን ሜካፕ አልተሰራውም፣ ትንሽ ፈርቼ ነበረ። ግን እሱ ትኩረት አልሰጠም። ከሚገርማችሁ ነገር ጭራሽ ጭንቅላት ውስጥ የሌለ ነገር ነው።
ብዬሽ
እንግዲህ ቤተሰቦቻችን ይሄን ይመስል ነበረ። እስቲ
ፍቅር
እንግዲህ ወደፊት
ምንድን ነው የመሰልሽው?
ወደፊት እንግዲህ እንደዚህ ሳረጅ ባሌ ይረሳኛል ማለት ነው። እሺ ና ምን እንደተሰማ ነገራቸው። ያው ካሜራ እንግዲህ እዛ ጋር ደብቄያለሁ።
ወይኔ ውብዬ፣ ምን አይነት ለውጥ ነው ውዴ! ፍጹም ሌላ ሰው እኮ ነው የሆንሽው።
እሺ አውራቸው።
ኧረ እኔ ምን እላለሁ? እኔ ምንም ማለት አልችልም ለዚህ ቪዲዮ። እኔ ምንም አልልም ውብዬ፣ የምር እኔ ምንም አልልም ለዚህ ትወናሽ።
እኔ እንግዲህ ምሳዬን ልብላ፣ አንተ የሆነ ነገር በላቸው እንደው።
ወይ ፈጣሪ፣ እኔ ምን ልበል ብዬ እኔ ደንግጫለሁ። እኔ ደንግጫለሁ።
እና እንዴት ነበር?
እኔ ስስቂ እኮ ማዘር ምን ሆኖ ነው እኮ ነው ያልኩት።
ምን ሆኖ ነው ይለኛል እኮ።
በስመ አብ፣ ሰው ይሄን ያህል ይቀያየራል።
እስቲ ምን ተሰማክ?
ስልሽ የት ነው ማቃትም ማለት አልችልም። ምክንያቱም ሙሉ ሁሉ ነገርሽ እኮ እንትን እኮ ነው እና በቃ
እኛ ጋር መቆየት ይችላሉ አላለኝም። የኔ
ታዲያ እናት እኮ ናቸው። ቢቸግራቸው ነው መቼስ በየቤቱ የሚለምኑት።
ግን ተቀይሬ ይባላል።
ሲጀመር እኮ አንቺ ራስሽን አይደለሽም። ቀሚሱን እስከ ታገኘሽው እዚህ ጋር ይሄ ምንድን ነው? ወይኔ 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 ውብዬ ሰራሽልኝ።
እንግዲህ ራሴ ነኝ የሰራሁት። ራሴን በራሴ ነው የቻልኩትን የሞከርኩት ቪዲዮ እያየሁኝ። ብዙ material የለኝም ሜካፖች ስለማልጠቀም ብዙ ማግኘት አልቻልኩም። ይሄን እዚህ ጋር ራሱ ይሄን ነጩ ሽበት ለማምጣት በጣም ተቸግሬ ነበረ እና በቃ ብቻ ሞክሬያለሁ።
ምን ሞክሬ? እኔ እኮ የት ነው ማቃቸው የሆነ አይነዋቸው ማለት ነው
አይደለ? አሁንም አንተ እያለኝ
እኔ እርሶ ነው የምልሽ ከዚህ በኋላ። ኧረ ሰላም ነው ማዘር?
ደህና ነህ ወይ? ሰላም ነህ ወይ?
ፈጣሪ ሆይ።
እስቲ እንግዲህ ቤተሰቦቻችንን ምን ትላቸዋለህ?
እኔ ምንም አልልም። እኔ ምንም አልልም። እኔ ምንም ማለት አልችልም።
እንግዲህ እነሱ መጀመሪያ ላይ የናው ማየት መጣች ነበር የተባለው፣ ያው መጡ ብዬ ነው እንግዲህ የጀመርኩላቸው። እነሱም እንደዛ ነው የሚያስቡት።
ውብዬ እኔ አልቻልኩሽ፣ እኔ አልቻልኳትም።
እሺ ተገኝታል አልተገኘም?
ኧረ ተገኝቻለሁ ስልሽ እንዴት አሰብሽ? ቆይ
በቃ ድንገት መጣልኝ ልስራው ብዬ አሰብኩኝ። ለዛ ነው ደግሞ እኔ ወጥቻለሁ ምሳ ገብተህ ብላ ብዬ ነገርኩ።
እና እዚህ ጎረቤት ሁኜ በሩን ከፍተህ ምናምን ስትገባ በበር ስር እያጮለኩ እያየሁህ ነበረ። ስለዚህ እግሩን ተከትዬ ገባሁኝ። የሚበላውን ምሳ ነው በነገራችን ላይ አምጥቶ የሰጠኝ። ያው በደንብ መብላት አልችልም፣ ምክንያቱም እጄን ካየ ይነቃብኛል። እጄን አልተሰራሁትም። ስለዚህ ፌስታል ውስጥ እንዲያደርግልኝ ብቻ ነው የጠየቅኩት። እና እንደምትመለከቱት እጄን እንደዚህ ነጠላ ውስጥ ደብቄ ነው መቋሚያ ራሱ የያዝኩት። እና ብቻ ተሳክቶልኛል፣ እግዚአብሔር ይመስገን። ምን ትላቸዋለህ? ኧረ ንቃ። እኔ ነኝ
አልላቸውም። በቃ አልተቻልሽም፣ አልተቻለችም ነው። እኔ አልቻልኩሽም ስልሽ አሁን እኔ በእንደዚህ በዚህ ፊትሽ እኔ አሁን ውብዬ ናት ማለት ይከብዳል። ደግሞ መነጽሩን አድርገሽ እንትኑን ነጠላውን ሙሉ ለሙሉ ሸፍነሻል። እኔ እንደዚህ አይነት ልብስ ሲጀመር እኔ ከየት አመጣሽ ይሄን? ቆይ
ያው ካልሲም ሁለት አይነት ካልሲ ነው ያደረኩት።
ከየት አመጣሽ?
ከጎረቤት ለምኜ እኮ ነው ነጠላና ቀሚስ።
እኔ ምንም አልልም። እኔ ተመልካች ይፍረድ። እኔ ምንም አልልም። በቃ የምር እኔ ምንም ቃል የለኝም። እውነት
እንግዲህ ቤተሰቦቻችን ተሳክቶልኛል። እንደዚህ ያሉ አዛውንቶች በቤታችን ሲመጡ አክብረን ከቻለን የሚበላ ሰተናቸው፣ ካልቻለን ደግሞ ቢያንስ እንኳን የቡና ብለን 10 ብርም ብትሆን 5 ብርም ቢሆን ሰተናቸው ምርቃታቸውን አግኝተን ብንሸኛቸው መልካም ነው። አንዳንድ ጊዜ በር ሲንኳኳ ደግሞ መጡ ብለው እግዜር ይስጥልን ብለው በር እኮ አድርገው የሚዘጉ አሉና እናቶች አባቶች መጥተው እንደዚህ በር እያንኳኩ ሲለምኑ ኑሯቸው ሳይሆን ሳይኖራቸው ጠዋሪ ቀባሪ ስለሌላቸው ነው። እና ለዕለት ጉርሳቸው ሲሉ ነው በር የሚያንኳኩት የሰው ደጅ የሚያዩት። እና ያንን በመረዳት ያላችሁን ግማሽ ዳቦ ለምን አትሆንም? ቁራሽ ዳቦ ለምን አትሆንም? ወይ ቆሎስ ለምን አይሆንም? ያላችሁን ለግሱ፣ ያላችሁን ስጧቸው። ምርቃታቸው ደግሞ ለእናንተ ረድኤትም በረከትም ነው። በዚሁ አጋጣሚ ደጃችሁ ኢየሱስ ክርስቶስ ራሱ በለማኝ ወይ በሚለምን እመሰላለሁ ይላል አይደለ? በነዳያን እመሰላለሁ ይላል። እና አንዳንዴ እነሱን ተመስሎን ቤታችን ይመጣል እና በረከትም ሊያመልጠን ይችላል እንደዛ የምናደርግ ከሆነ። ስለዚህ በረከት ወደ ቤታችን እንዲገባ የቻልነውን ለምን እንደው አንዳንድ ጊዜ አንድ እንጀራ ኑሮ ለራት ምን አቀርባለሁ ይሄንን ሰጥቼ ብለን የምናስብበት ጊዜ አለና እንደዛ ከምናስብ ከአንድ እንጀራ ላይ ግማሽ እንኳን ቆርጠን ብንሰጥ ግማሽ እንጀራ ለእኛ ረድኤትም በረከትም ነው የምትሆነው ማለት ነው። እና እንደዚህ አይነት ነገር ሲያጋጥማችሁ በተቻላችሁ አቅም እርዷቸው፣ አግዟቸው ልላችሁ እወዳለሁኝ። ባለቤቴ እንግዲህ እንደዚህ አርጅቼ አየኝ። ግን እርጅና እንዴት ነው? ዝም አልክ ግን እኮ።
እኔ ምንም ማለት አልችልም። እኔ ምንም ማለት አልችልም።
ሚስቴን አምጪልኝ እያለ ነው። ውብዬን እየጠበክ ነው እንዴ? እኔ ነኝ እኮ እናንተ።
አይ ቶሎ
የልጅ ፍለጋ ሊወጣ ነው። ሂጄ ልታጠብ።
እኔ አልቻልኩሽም። እኔ እንጃ። እኔ ብቻ ቤተሰቦቻችን እውነት ትልቅ ቁም ነገር ያለው ነገር ነው የሰራችው። እኔ ብደነግጥም ለማንኛውም ብቻ ተሳክቶልሻል። ግን ከዚህ በኋላ እንግዲህ ቤቱን ስገባ ሙሉ ፈትሼ የምገባ ነው የሚመስለኝ። እኔ አልቻልኩሽም። ለማንኛውም ቻውን በላቸው። እኔ እውነት እኔ ተዝዣለሁ፣ ደንግጫለሁ ብዬ አስደንግጠሽኛል።
በጀመርኩት ልጨርስ አይሻልም?
ወይ ውብዬ ይገርማል።
እሺ እንግዲህ ልጆች ቸር ያገናኘን፣ ቸር ያሰንብተን፣ እንደው ከቁጥር ሳያጎለን እንደው መልሶ ያገናኘን ልጆቼ። እንደው ይኸው የልጅ ልጄንም አግኝቼው ደስ ብሎኛል፣ በጣም ደስ ብሎኛል። እንደው ክርስቶስ ይመስገን፣ ይክበር ይመስገን፣ እሱ ቸር አምላክ። በሉ ልጆቼ ቸር ሰንብቱ፣ ቸር ያገናኘን። ልጄ ቻው በላቸው።
እሺ ቤተሰቦቻችን በቀጣይ ቪዲዮ ተመልሰን እስከምንመጣ ኧረ ውብዬ።
ቸር ያገናኘን ልጆቼ፣ ቸር ያገናኘን።
አረ normal ሁኚ እስቲ አሁን እንኳን።
ከልጆቼ ደርሼ ልምጣ እንጂ።
ፈጣሪ ሆይ ቆይ ምንድነው እንደዚህ የቀየረሽ? በስመ አብ። እኔ አልችልሽም ውብዬ፣ እኔ አልችልሽም።
ፈጣሪ